السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وآله وسلم። ዲናችን ዑለማ እንደሚሉት በሁለት ትልልቅ ነገሮች ላይ የሚሽከረከር ነው። አጠቃላይ የዲን ህግጋቶች ወደ እነዚህ ሁለት ነገሮች የሚመለሱ ናቸው። የመጀመሪያው አላህ ሱብሓነሁ ወተዓላ በብቸኝነት ማምለክ ሲሆን፣ ሁለተኛው ደግሞ በነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም መንገድ አላህን ማምለክ ነው። አጠቃላይ ኢስላም በእነዚህ ሁለት ነገሮች ላይ የሚሽከረከር ነው ዑለማ እንደሚሉት። ዛሬ ሁለተኛውን ነጥብ የምንመለከት ይሆናል። እሱም አላህ ሱብሓነሁ ወተዓላን ማምለክ ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩት በደነገጉት መንገድ። እንደሚታወቀው ረቢዕ አልአወል ላይ መውሊድ የሚባለው ሶስተኛ ዒድ የሚከበርበት ሁኔታ የተለመደ ነው። አላህ ስብሓነሁ ወተዓላ በተከበረው ቁርአን ላይ أم لهم شركاء شرعوا لهم من الدين ما لم يأذن به الله ይላል። ለእነሱ ተጋሪዎች አሏቸውን? شرعوا لهم من الدين ከሃይማኖት የሚደነገጉላቸው ما لم يأذن به الله አላህ ስብሓነሁ ወተዓላ በሱ ያልደነገገው ያልፈቀደው አላህ ተባረከ ወተዓላ ያልፈቀደውን የሚደነግጉላቸው ተጋሪዎች አሏቸውን ይላል አላህ ስብሓነሁ ወተዓላ። መደንገግ የፈጣሪያችን የአምላካችን አላህ ተባረከ ወተዓላ ነው። ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ይደነግጋሉ በፈጣሪያቸው በአላህ ስብሓነሁ ወተዓላ ታዘው ማለት ነው። ሐዲሳቸው ላይ መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ ይላሉ። ስራን የሰራ ሰው ለይሰ ዐለይሂ አምሩና በሱ ላይ የእኛ ትዕዛዝ የሌለበት ፈሁወ ረዱን እሱ ተመላሽ ነው ይላሉ። ፊ ሪዋያ ሌላ ዘገባ ላይ መን አሕደተ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ፣ በዚህ በጉዳያችን በነገራችን በኢስላም ላይ አዲስ ነገርን ያመጣ እሱ ተመላሽ ነው ይላል። ይህንን ሶስተኛ ዒድ በዚህ ሐዲስ ብንመዝነው የወደቀ ሆኖ እናገኘዋለን። ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም በዚህ በጉዳያችን በነገራችን በኢስላም ላይ አዲስ ነገርን ያመጣ እሱ ተመላሽ ነው ብለዋል። ይህ ዒድ ከኢስላም ነው ከሸሪዓ ነው ብለው ያሉ እንደሆነ قل هاتوا برهانكم إن كنتم صادقين እንላለን። ይህንን ደግሞ ሊያመጡ የሚችሉ አይደሉም። حتى يلج الجمل في سم الخياط ግመል በመርፌ ቀዳዳ እስኪያልፍ ድረስ ለዚህ ማስረጃን ማምጣት የሚችሉ አይደሉም። አሊያ ከሱ አይደለም ከኢስላም አይደለም ማለት ነው፣ ተመላሽ ነው በባለቤቱ ላይ ማለት ነው። ግን ከዚህ በፊትም የተለያዩ ደርሶች ላይ እንዳነሳ ነው ተመላሽ ነው ሲባል በተመላሽነቱ ይቆማል ማለት አይደለም። በጣም ከባድ የሆነ ጥፋት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለዓና ያለበት ጥፋት እንደሆነ እርግማን ያለበት ጥፋት እንደሆነ ተናግረዋል። ቢድዓ የሚባለውን ነገር ማለት ነው። ከዚህ ዒድ ተደርጎ ከተያዘው ሶስተኛ ዒድ በፊት ሁለት ዒዶችን አሳልፈናል። ነገር ግን እነዚህ ዒዶች ከመከበራቸው በፊትም ሆነ ሲከበሩ ከተከበሩ በኋላ በመካከላችን ምንም አይነት ጭቅጭቅን የሚያስከትሉ የሚፈጥሩ አልነበሩም፣ አይደሉምም።
ምክንያቱም ለእነዚህ ሁለት ዒዶች ግልጽ የሆኑ ማስረጃዎች አሉና ነቢዩ ሰለላሁ ዐለይሂ ወሰለም እነዚህ ሁለት ዒዶች ረመዳንን ከጾምን በኋላ የምናከብረው ዒድና ዒድ አልአድሓ የሙስሊሞች ዒድ እንደሆኑ ግልጽ አድርገዋል። ሶስተኛውን ዒድ በተመለከተ ግን ከነቢዩ ሰለላሁ ዐለይሂ ወሰለም ብቻ ሳይሆን ከባልደረቦቻቸው አልተገኘም በጭራሽ። እነ አቡበክር ረዲየላሁ ዐንሁ አልሰሩትም። ዑመር ብን ኸጣብ፣ ዑስማን ብን ዓፋን፣ ዓሊይ ብን አቢ ጣሊብ ሌሎችም እንደዚሁ በዚህ ጉዳይ ላይ በፍጹም አልነበሩበትም። እነሱን የተከተሉ ታቢዕዮችም አኢማዎች በፍጹም አልነበሩበትም። ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም የተወለዱበትን ቀን እየጠበቁ ይህንን ስራ የሚሰሩ አልነበሩም። ከነሱም በኋላ አትባዕ ታቢዒን ይህንን ነገር አልነበሩበትም። አኢመቱል አርበዓ አቡ ሐኒፋ፣ ማሊክ፣ ሻፊዒ፣ አሕመድ እዚህ ስራ ላይ አልነበሩም። ይህ ሁሉ የሚያሳየው እንግዲህ ይህ ስራ ፍጹም መሰረት የሌለው እንደሆነ ነው። ፍጹም መሰረት የሌለው እንደሆነ ከቁርአን፣ ከሐዲት፣ ከሰለፎች ግንዛቤና ስራ ስባሪ ማስረጃ እንኳን ሊያመጡበት ያልቻሉ ሙብተደዕ የሆነ በሸሪዓ ላይ የተጨመረ መጤ ነገር ነው። ምንም አይነት መሰረት የሌለው ማለት ነው። ከዚህ በኋላ እንግዲህ አክባሪ ያከበረው እንደሆነ ሊያውቅ ይገባዋል። ምንም መሰረት የሌለውን ነገር እያከበረ እንደሆነ ማለት ነው። ነገር ግን ከዚህም ጋራ ለዚህ ስራቸው የተለያዩ ሹብሃዎችን ማደናገሪያዎችን ያመጣሉ። ከነዚህ ማደናገሪያዎች ውስጥ ጥቂቶችን ለማየት ሞክራለሁኝ። የመጀመሪያው ማደናገሪያ ምንድን ነው? ይህንን ስራ የምንሰራው ለነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ከባድ የሆነ ውዴታ ስላለን ነው የሚለው ነው። በመሰረቱ ይህ ነገር ማስረጃ ሊሆን ይቅርና ሹብሃ ማደናገሪያ ሊሆንም የደከመ ነው በጣም። ነገር ግን ያወሱታልና መልሱን አብረን እናወሳለን። የነቢዩ ባልደረቦች ሪድዋኑላሂ ዐለይሂም ነቢዩን በመውደድ ላይ ወደር አልነበራቸውም። ነቢዩን በመከተልም ላይ እንደዚሁ ማንም ሊደርስባቸው የሚችሉ አይደሉም። ዑመር ብን ኸጣብ ረዲየላሁ ዐንሁ በአንድ ወቅት ሐጀሩል አስወድን ሳመ። ከዚያም በኋላ ምን አለ? እኔ አውቃለሁኝ የምትጎዳም የምትጠቅመም አይደለህም አለ። ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ሲስሙህ ባልመለከት ኖሮ ባልሳምኩ ነበር አለ። መሰረቱ የነቢዩ አስተምህሮ ነውና እሳቸው ያስተማሩት እንዲሰራ የጠቆሙት ነገር ይሰራል። እሳቸው ያልገቡበት ነገር ውስጥ ግን ልንገባ ፍጹም የተወገዘ ነው። አላህ ተባረከ ወተዓላ ቁርአን ላይ قل إن كنتم تحبون الله فاتبعوني يحببكم الله ይላል። በላቸው إن كنتم تحبون الله አላህን የምትወዱ እንደሆናችሁ فاتبعوني እኔን ተከተሉኝ፣ يحببكم الله አላህ ይወዳችኋል። ትክክለኛ ውዴታ በዚህ አንቀጽ ይመዘናል። አላህ ስብሓነሁ ወተዓላን ወዳለሁኝ ብሎ የሚል ሰው ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለምን ሊከተል ግድ አለበት። አለያ ሙግቱ ባዶ ነው፣ ሙግቱ ሰባራ ነው። ነቢዩን ሰለላሁ ዐለይሂ ወሰለምን ወዳለሁኝ ብሎ የሚል ሰው ስራቸውን ሊከተል ይገባል። ዐመለን ወተርካ፣ የሰሩትን በመስራት ብቻ ሳይሆን የተዉትን በመተው ጭምር፣ የተዉትን በመተው ጭምር። አንድም ቀን ነቢዩ ሰለላሁ ዐለይሂ ወሰለም ዛሬ የሚሰራውን መውሊድ አልሰሩትም፣ ስሩ ብለው አላስተማሩ። አማኞች ሊያውቁ ይገባቸዋል ማንን እንደሚከተሉ፣ ሊያጤኑ ይገባቸዋል። የምንከተለው ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለምን ነው። ከዚያም ባልደረቦቻቸውን ነው የምንከተለው። ሁለቱም ቦታ ላይ ዛሬ የሚሰራውን መውሊድ አናገኘውም በጭራሽ። እንደተባለው ደግሞ ለው ካነ ሑቡከ ሳዲቀን ለአጣዕተሁ ኢነል ሙሒበ ሊመን ዩሒቡ ሙጢዕ። ያንተ ውዴታ ትክክለኛና እውነተኛ ቢሆን ኖሮ በታዘዝከው ነበረ፣ እወድሃለሁ ብለህ የምትለውን አካል ማለት ነው። ኢነል ሙሒበ ሊመን ዩሒቡ ሙጢዕ፣ ወዳጅ ለሚወደው አካል ታዛዥ ነው እንጂ አመፀኛ አይሆንም። ነቢዩ የከለከሉት ቢድዓ ላይ የወደቁ ይህንን የምንሰራው ነቢዩን ስለምንወድ ነው ብለው ማለታቸው ይሄ ከዓቂል የሚጠበቅ አይደለም። ሌላው ሁለተኛው ሹብሃቸው ደግሞ ምንድን ነው? ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም አንድ ሐዲስ ላይ ምን ብለዋል? መን ሰነ ፊል ኢስላሚ ሱነተን ሐሰነተን ፈለሁ አጅሩሃ ወአጅሩ መን ዐሚለ ቢሃ። በኢስላም ላይ መን ሰነ ፊል ኢስላሚ ሱነተን ሐሰነተን፣ መልካም ሱናን ያመላከተ፣ ምናሉ? ሰነ የሚባለው አዲስ ነገርን በፈጠረ ጊዜ ነው። ስለዚህ አዲስ ነገርን ፈጥሮ ሰዎች የተከተሉት እንደሆነ በመስራቱ አጅርን ያገኛል፣ ስለተከተሉትም አጅር ያገኛል ብለዋል። ለመሆኑ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ይህንን የከበረ ንግግር የተናገሩበት ምክንያት ምን ነበር? በአንድ ወቅት እጅጉን ችግር የሚታይባቸው ሰዎች መጡ። ነቢዩ እነዚህን የችግር ባለቤቶች ተመለከቱና እጅጉን አዘኑ፣ ፊታቸው ተቀያየረ። ከዚያም በእነዚህ መሳኪን ላይ ሰደቃ እንዲደረግ ግፊት አደረጉ። ከባልደረቦቻቸው ውስጥ አንዱ ቀደመ፣ ከበድ ያለን ነገር ይዞ ሰደቃ አደረገ። ከዚያም ሌሎች ተከተሉ። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ነገር ተናገሩ። መን ሰነ ፊል ኢስላሚ ሱነተን ሐሰነተን ፈለሁ አጅሩሃ ወአጅሩ መን ዐሚለ ቢሃ ብለው ተናገሩ። ስለዚህ በዚህ ሐዲስ የተፈለገው ምንድን ነው? ኢስላም ላይ መሰረት ያለውን መልካም ነገር ቀድሞ የሰራ እና ወደዚህ ያመላከተ ሰው በስራው አጅርን ያገኛል። በማመላከቱ ሰዎች የተከተሉት በመሆናቸውም አጅርን ያገኛል እንጂ በኢስላም ላይ ኢስላም ውስጥ የሌለን ነገር የጨመረ አይደለም። ይህንን በተመለከተማ ነቢዩ ሰለላሁ ዐለይሂ ወሰለም ቢድዓ የሚባለው ነገር በአጠቃላይ ዶላላ ጥመት እንደሆነ ነው ያስተማሩት። ስለዚህ ይህ ሐዲስ የሚመለከተው ቁርአንና ሐዲስ ላይ መሰረት ያለውን መልካም ስራ እንጂ በሰዎች የተፈጠረን መሰረት የሌለውን ስራ አይደለም። ይሄማ በሸሪዓችን የተወገዘ ነው። ከዚሁ ጋር ተያይዞ አንዳንድ ንግግሮችን ያመጣሉ። ለምሳሌ ዑመር እብኑ አልኸጣብ ረዲየላሁ ዐንሁ ተራዊሕ በጀማዓ እንዲሰገድ ሐሳብን ካቀረበ በኋላ ምን ብሏል? ይህንን ስራ በተመለከተ ኒዕመቱል ቢድዓ ሀዚህ፣ ይህቺ ምን ያማረች ቢድዓ ናት ብሏል። ስለዚህ ያማረ ያልተወገዘ መልካም አላህ ስብሓነሁ ወተዓላ የፈቀደው መልእክተኛው ያስተማሩት ቢድዓ አለ ብለዋል። ለዚህ መልሱ ዑለማ ምን ይላሉ? በመሰረቱ ተራዊሕ በጀማዓ መሰገዱን ጨምሮ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም አድርገውታል ከባልደረቦቻቸው ጋር። ስለዚህ ከዚህ ተነስተን ምን እንላለን? የዑመር ብኑ ኸጣብ ንግግር የተፈለገው ቢድዓ በሚለው ማለት ነው ቋንቋዊ ፍቺው እንጂ ሸሪዓዊ ፍቺው አይደለም። የቢድዓን ቋንቋዊና ሸሪዓዊ ፍቺ ልናውቅ ይገባል። ከዚህ በፊት አንስተናል። ቢድዓ በቋንቋ ደረጃ እንግዲህ አምሳያ ሳይቀደመው የተሰራ ነገር ነው። አምሳያ ሳይቀደመው የተሰራን ነገር በሙሉ ቢድዓ እንለዋለን፣ መልካምም ሆነ መጥፎ።
ይሄ ቋንቋዊ ፍቺውን ባሰብን ጊዜ የምንለው ነው። ሸሪዓዊ ፍቺውን ግን ስንፈልግ ምንድን ነው የምንለው? ቁርአንና ሐዲስ ላይ ደጋፊ ማስረጃ የሌለው፣ ከዚህም ጋራ ወደ አላህ ሱብሓነሁ ወተዓላ መቃረቢያ ተደርጎ የተያዘ። ልብ በል፣ የቢድዓ ሸሪዓዊ ፍቺው ምንድን ነው? ቁርአንና ሐዲስ ላይ ደጋፊ ማስረጃ የለውም። ከዚህም ጋራ ወደ አላህ ሱብሓነሁ ወተዓላ መቃረቢያ ተደርጎ ተይዟል። ይሄ ነው ቢድዓ የሚባለው ሸርዓን ማለት ነው። ወደ ዑመር ብኑ ኸጣብ ንግግር እንመለስ። እንዳልነው ተራዊሕን በጀማዓ ሰግደዋል ነቢዩ ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው ጋር። ስለዚህ ሸርዓን ይህ ስራ ምን ሊባል አይችልም፣ በጭራሽ ቢድዓ ሊባል አይችልም። ስለዚህ ቋንቋዊ ፍቺውን ፈልጎበት ነው። ምክንያቱም ነቢዩ ካቆሙ በኋላ በዑመር ዘመን፣ በአቡበክር ዘመን፣ ከዚያም በዑመር የተወሰነ ጊዜ ቆሞ ነበረ በጀማዓ መሰገዱ። ከዛ እንደገና ሲጀምረው በዚህ መልኩ ገለጸው። ቋንቋዊ ፍቺው ተፈልጎበት ማለት ነው። የተወሰነ ጊዜ ቆሞ ነበረ፣ እንደ አዲስ ጀመረው ነው። ሌላው ያው ብዙ ጊዜ እንደምትሰሙት አንድ አንቀጽን ያነበንባሉ። እሱም ምንድነው? ቁል ቢፈድሊላሂ፣ ደጋግማችሁ ሰምታችሁት ይሆናል፣ ያው ካልዘነጋችሁት ማለት ነው። በርካቶች ይህንን ነው እንደ ማስረጃ የሚያመጡት፣ ትልቁም ትንሹም አዋቂውም አላዋቂውም ማለት ነው። ቁል ቢፈድሊላሂ ወቢረሕመቲሂ፣ አላህ ስብሓነሁ ወተዓላ ቁርአን ላይ እንደገለጸው ፈቢዛሊከ ፈልየፍረሑ። ምናሉ አንዳንዶቻቸው ቢረሕመቲሂ የሚለው ነቢያችን ሰለላሁ ዐለይሂ ወሰለም ተፈልገውበት ነው አሉ። በአላህ ስብሓነሁ ወተዓላ ችሮታና በሙሐመድ ፈቢዛሊከ በዚህ ፈልየፍረሑ ይደሰቱ፣ ሁወ ኸይሩ ሚማ የጅመዑን እሱ እኮ ከሚሰበስቡት በሙሉ ያማረና የበለጠ ነው። ስለዚህ በነቢዩ ሰለላሁ ዐለይሂ ወሰለም ተደስተናል፣ ይህንን መውሊድ እናከብራለን ብለዋል። በመሰረቱ ዑለማ በዚህ መልኩ አልፈሰሩትም። የኺላፍ መስአላዎች ላይ ብዙ ጊዜ ተፍሲርን ስጠቀም ደጋግሜ እንዳነሳሁላችሁ ኢብኑ ጀሪር አጠበሪን እጠቀማለሁ። ምክንያቱም በጣም ሙተቀዲም ከመሆናቸው ጋራ ኢማሙል ሙፈሲሪን ናቸው፣ የሙፈሲሮች ኢማም ናቸው። በጣም የቀደሙ ከመሆናቸው ጋራ ማለት ነው። እሳቸው ምን ይላሉ? ቁል ያ ሙሐመድ፣ አንተ ሙሐመድ ሆይ በል፣ ሊሃኡላኢ ልሙከዚቢነ ለእነዚህ አስተባባዮች ብለህ በላቸው፣ ቢከ ወቢማ ኡንዚለ ኢለይክ በአንተም ሆነ በአንተ ላይ በተወረደው ለሚያስተባብሉ ለእነዚህ ህዝቦች ብለህ በላቸው። ቢፈድሊላህ የሚለውን ሲፈስሩ ምን አሉ? አዩሃ ናስ አለዚ ተፈደለ ብሂ ዓለይኩም ወሁወ ልኢስላም። አልሙሂም ቢፈድሊላህ የሚለውን ምን ብለው ፈሰሩት? ኢስላም ብለው ፈሰሩት። ስለዚህ በኢስላም ተደሰቱ ነው። አላህ ስብሓነሁ ወተዓላ ትልቅን ፈድል ሰጥቷችኋል። ኢስላምን በዚህ ልትደሰቱ ይገባችኋል ነው። ወቢረሕመቲህ የሚለውን ሲፈስሩ ደግሞ አለቲ ረሒመኩም ቢሃ ፈአንዘለሃ ኢለይኩም ፈዓለመኩም ማ ለም ተኩኑ ተዕለሙነ ብለው ይፈስራሉ። ከዚያም አስከትለው ወዛሊከ አልቁርአን ብለው አሉት። ወቢረሕመቲህ የሚለው ምን ብለው ፈሰሩት? አልቁርአን። ስለዚህ አላህ ስብሓነሁ ወተዓላ በሰጠን በእነዚህ ሁለት ትልልቅ ጸጋዎች እንድንደሰት አዟል ነው። እሱም ኢስላምና ቁርአን ነው። ተመሳሳይ ነገር ከተለያዩ ሰለፎች ተገኝቷል። ለምሳሌ ያህል ከቀታዳ እብን ዲዓም አሰዱሲ ይባላሉ፣ ታቢዒ ናቸው። አማ ፈድሉሁ አልኢስላም ይሉታል። ፈድሉ ኢስላም ሲሆን አሉ። ወአማ ረሕመቱሁ ፈልቁርአን፣ ረሕማ የተባለው ደግሞ ምንድን ነው? ቁርአን ነው ብለው ፈስረውታል እንጂ እነሱ እንደሚሉት አይደለም በጭራሽ ነው። ከአልሐሰን አልበስሪም ተመሳሳይ ነገር ተገኝቷል። ፈድሉሁ አልኢስላም ብለው ወረሕመቱሁ አልቁርአን፣ ፈድሉ ቁርአን ሲሆን ረሕማው ደግሞ ቁርአን ነው ብለው ፈስረውታል። ገልብጠው የፈሰሩም አሉ ከሰለፎቻችን። ማለትም ለምሳሌ አልፈድሉ አልቁርአን ብለውታል፣ ረሕማውን ደግሞ አልኢስላም ብለውታል። በዚህ መልኩ ነው ሲፈስሩ የምናገኘው ሰለፎቻችንን። በተጨማሪ ደግሞ ይህንን አያ ለመውሊድ ያመጣ አንድም ሰለፍ የለም፣ የተጠቀመበትም እንደዚሁ አንድም የለም። ሌላው መጨረሻ ላይ የምናየው ሹብሃቸው ደግሞ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ሰኞን ይጾሙ ነበረ። ከዚህም ጋር ምን ብለዋል? ዛከ የውሙን ውሊድቱ ፊህ፣ ይሄ የተወለድኩበት ቀን ነው ብለዋል አሉ። ምንን? ሰኞን ማለት ነው። በመሰረቱ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ረቢዕ አልአወልን 12ኛውን ቀን ወይም ሌላውን ለይተው እየጾሙ ይሄ የተወለድኩበት ቀን ነው ብለው አላሉ። ቢሉም ኖሮ እንኳን ምንድን ነው ልናደርግ የሚገባን? በጾም ላይ ልናሳጥረው ነው የሚገባን እንጂ እየተበላ እየተጠጣ አስካሪ ቅጠል እየተበላ አይደለም። ይሄ በመሰረቱ ዝም ብሎ ብቻውን ቢደረግ እንኳን የተወገዘ ነው እንኳን አይደለምና ወደ አላህ ስብሓነሁ ወተዓላ መቃረቢያ ተደርጎ ሊያዝ ማለት ነው። ራስ የሚያዞርን ነገር ማላመጥና መብላት የመሳሰሉ ነገሮች ማለት ነው። እዛ ውስጥ የሚሰሩ ሙንከሮችን በተመለከተ ፈሐዲት ፈላ ሐረጅ፣ በጣም በርካታ ብዙ ሙንከር የሆነ ነገር ነው ያለው። የተመለከተ ተመልክቶታል፣ የሰማ ሰምቶታል። የሽርክ ንግግሮች ይነገራሉ። ለምሳሌ يا حبيب الله المدد፣ يا رسول الله المدد፣ خذ بيدي يا رسول الله የመሳሰሉ ነገሮች ይባላሉ። እንደገናም የተለያዩ ቦታዎች ላይ እንደሚደረገው ወንድና ሴት እየተቀላቀለ ከባባድ ሙንከሮች ሁሉ የሚፈጸሙበት ቦታ አለ። በተጨባጭ ራሳችን እንኳን የምናውቀው ማለት ነው። ይሄ ሁሉ ሙንከር ነገር ባይሰራበትም እንኳን ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም እና ባልደረቦቻቸው በፍጹም አልነበሩበትምና ይህ የተወገዘ ነገር ሊሰራ አይገባውም ነው። አንድ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም من أحدث حدثا أو آوى محدثا فعليه لعنة الله والملائكة والناس أجمعين ይላሉ። አዲስ ነገርን ያመጣ፣ አዲስ ነገርን ያመጣ፣ አንዳንድ ዘገባዎች ላይ من أحدث فيها እሷ ላይ እሷ ውስጥ አዲስ ነገርን ያመጣ ተብሎ መጥቷል። መዲናን ተመልክቶ ማለት ነው። ሌላ ቦታ ላይ ግን እንደዚሁ ልቅ መጥቷል። من أحدث حدثا አዲስ ነገርን ያመጣ በኢስላም ላይ ማለት ነው። أو آوى محدثا ወይ ደግሞ አዲስ ነገርን ያመጣ አካልን ያስጠጋ፣ فعليه لعنة الله والملائكة والناس أجمعين በእሱ ላይ የአላህ ተባረከ ወተዓላ እርግማን ይሁናል። የሰዎችም እርግማን የመላኢኮችም እርግማን የሰዎችም እርግማን በእሱ ላይ ይሁናሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ሐዲስ እንግዲህ ቢድዓ የሚባለው ነገር እጅጉን ከባድ እንደሆነ ያሳያል። እንደ አጠቃላይ ለዚህ ስራ የቁርአን ማስረጃ የለውም። የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ላይ አንዲትን ነገር ማምጣት አይቻልም። የነቢዩ ባልደረቦችም ይህንን በተመለከተ የተናገሩት አንድም ነገር የለም፣ የሰሩትም ስራ የለም። የነቢዩን ባልደረቦች የተከተሉ አትባዕ ታቢዒንም በዚህ ላይ አልነበሩበት፣ ታቢዕዮችም አልነበሩበትም። ታቢዕዮችን የተከተሉ አትባዕ ታቢዕዮችም አልነበሩበትም። አኢመቱል አርበዓ አልነበሩበትም። ነገር ግን ይህንን ጀመሩት እነማን? ኢስላምን ማበላሸት የሚፈልጉ የሺዓ አመለካከት የነበራቸው ብልሹ ሰዎች ማለት ነው። ከዚያም ሱፍዮችና መሰሎቻቸው ተከተሉት። ከዚህ ውጭ ምንም አይነት ማስረጃ ሊሆን ከሚችል መስደር ምንጭ አንዲትም ነገር ማምጣት አይቻልም። ወላሁ ተዓላ አዕለም ወሰሊ ወሰሊሙ ዐላ ነቢይና ሙሐመድ ወላሁ ተዓላ አዕለም።